የብዙዎቻችሁ አመለካከት የራሳችሁን አመለካከት ብቻ ነው። ህዝብ ላይ ምን አይነት ጫና ይፈጥራል? ይሄ ሎሚ መጣል ሰው ሚስት ላይ ምን አይነት ጫና ነው የሚፈጥረው? ለግለሰቡስ ምንድን ነው ትምህርቱ? እንዴት ነው ይሄን ነገር ደፍሮ ዳኒ ያረጋል አያደርግም? እሷ ፎቶ ተነሱና ይሄ ልብስ ደግሞ እናውቀዋለን እኛ እኮ ልብሱ የበፊት የራሷ ልብስ ነው። እንዴት ነው አንድ ሰው ማለት ነው አዲስ ቀሚስ ገዝቶላት ምናምን ቢሆን እኮ አዎ ብትጠረጥሩ ችግር የለም። ይሄ ልብስ ተሰርቶበታል። ቪዲዮ መለስ ብላችሁ ወደኋላ ማየት ትችላላችሁ። የአብርሃምና የእሷ ልብስ አንድ አይነት ልብስ ነው። እዚህ ጋር ማየት ትችላላችሁ። ነገር ግን እናንተ ማሰብ አይደለም ያቃታችሁ፣ እናንተ ማስተዋል አቅቷችኋል። ማስተዋል እኒህ ልጆች ባልና ሚስት ናቸው። ምንም ምን የሚፈጠር እነሱ ያው ስራ ነው ብላችሁ ማመን ያቃታችሁ እየሰደባችሁ ነው። ሩታን አትስደቧት፣ በቃ ትስራ፣ አትስደቧት። የራሷን ህይወት ነው እየኖረች ያለችው። ምን አረገቻችሁ? ትናንትና አብርሃምን ስትረግጡ በሚዲያ ስትረግጡት live ገብታችሁ ማለት ነው አመሻችሁ። ዛሬ ደግሞ ሩታ ላይ ይሄ ምን ማለት ነው? አንደኛ ደግሞ ሩታና አብርሽን ለማለያየት የምትጠሩ ቲክቶክ ላይ ፎቶ የምታቀናብሩ ሰዎች ዳኒ ጋ ማለት ነው ጤነኛ ናችሁ? የእሷን ህይወት ለመበጥበጥ ነው ወላ ምንድን ነው? አልገባኝም። እስቲ አስረዱኝ እና like subscribe አድርጉኝ። ወዳችኋለሁ ቤተሰብ። ያው በዚህ ቪዲዮ ታልሰራሁ ብዬ ነው እኔ ዳኒና ጽጌ እዛው ይጣጣላሉ ብዬ ተስፋ አረጋለሁኝ። አብርሽና ሩታ ደግሞ ይመጡልናል። አይሰማችሁ family፣ በቃ አይሰማችሁ። እንደውም ህገወጥ ስራ ሲሰሩ በቃ አትናደዱ እውነት። ሰላም guys፣ እንዴት ናችሁ? ደህና ናችሁ ወይ? የክርስቲያን ወገኖቼ ሰላም ብያለሁ። እንኳን ለገና በዓል አደረሳችሁ ብለናል። ውድ ቤተሰቦች፣ ቻናል ቤተሰቦች፣ ዛሬ ደግሞ ዳኒና ሩታ አንድ ላይ በገና በዓል መጥተዋልና አንድ በ comment የምታብራሩልኝ ነገር አለና ማለት ነው። ብዙዎቻችሁ አሁን የሰደባችሁ ነው ሩታን ማለት ነው። ነገር ግን ስራ ነው የተባላችሁ እንኳ ወደ ራሳችሁ ያልተመለሳችሁ ሰዎች አላችሁ ማለት ነው። ዛሬ በገና በዓል ሎሚ ይጣላል በፍቅረኛም ሆነ ለሚስት ማለት ነው። እኔም አላቅም ስለ ገና በዓል ማለት ነው። ያው ክርስቲያን ወገኖቼ ስጽፋላችሁ comment ብዬ ተስፋ አደርጋለሁ ማለት ነው። እና ብዙዎቻችሁ ብዙ ነገር እያወራችሁ ነው። እና እስኪ ልጆች ስራ ሰርተው ቢጠቀሙ ምን ችግር አለ? ከሚዲያ የሚጠፉ ለማድረግ የምሞክሩ ልጆች ማለት ነው። አብርሽና ሩታ እኮ ባልና ሚስት ናቸው። ዛሬ አሁን ቪዲዮ ሳታው ፍርድ ለራስ ነው እየፈረዳችሁባቸው ነው። ጽጌና አብርሽ ትናንትና አይታችኋል፣ ያመልስ ሰጥቶ አባሯል። ዛሬ ደግሞ የሩታዬም እንትን ለማየት ነበር እየጠበቅን ያለ ነው። ምን አይነት ቦታ ይደርሳሉ፣ ምን አይነት feeling ነው የሚያሳዩን ብለን በጣም የሚወዳቸው በተስፋ እየጠበቁ ነው። የምጠሏቸው ደግሞ መሸቀል ያደረጓችሁ እየሸቀላችሁባቸው ነው። ዳኒና ሩታ ዛሬ በለቀቁት ቪዲዮ ብዙዎቻችሁ በጣም እየፈረዳችሁ ነው። ሩታ ላይም ዳኒ አይሰደብም። በነገራችን ላይ ሩታ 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 ነው በቃ። እስኪ ችሊ ምን ታርጋችሁ? በቃ ትናንትና አብርሃም ወደ ራሱ ተመልሶ የሰጠውን መልስ አይታችኋል። ቪዲዮ እስከምታዩ መጠበቅ ያለባችሁ ዩቱበሮች በጣም ውሸት እያስተማራችሁ ነው። ውሸት ውሸት ጥሩ አይደለም። አብርሽና ሩታ ባልና ሚስት ናቸው። ሎሚው ዛሬ እንዴት የሰው ቀለበት አድርጋ እሱ ይጥላል ብላችሁ ያሰባችሁ ሰዎች እንዴት አይምሮ እንዴት ነው ቀለበት አድርጋ የሰው ቀለበት። የገና በዓል እኮ ልምዳቸውን የምታስተዋውቁበት ነው፣ ክርስቲያን ወገኖቼ ማለት ነው። ይሄ በገና በዓል የሚያፈቅራቸውን ሰው ለመለያ ነው ይመስለኛል እኔ እንደራሴ። እና ይህንን እያወቃችሁ ልጅ ትሳደባላችሁ። ስለ ገና የማታውቁ ሰዎች ደግሞ አርፋችሁ ተቀመጡ። በቃ አይመለከተንም። አብርሽና ሩታ ያመጣ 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 ባልና ሚስት ናቸው። ማንም አይለያያቸውም። ማንም ኧረ እኔ ወላሂ እኔ እንዴት አድርጌ ላስረዳችሁ? በቃ የፈለጉትን የመስራት መብት አለ። ግን ሎሚ ሲጥል የሰው ቀለበት ያደረገ ሴጋ ምን አይነት ህሊና ነው ያለው ይሄ ሰውዬ? ይሄ ነገር አይደረግም ብላችሁ ማመን ያቃታችሁ እንዴት ነው? የሰው ሚስት ላይ ሎሚ ይጥላል ዳኒ? አስተሳሰባችሁ የራሳችሁ ዝቅተኛ ያለው አስተሳሰብ ያለው ሰው ይሄን ቪዲዮ አይታችሁ comment ጻፉ። እኔ አያደርግም ነው የምለው። በቃ አያደርግም። የሰው ሚስት ናት። የሰው ሚስት ላይ እንዴት ነው ሎሚ የሚጥለው? እና family ዎቼ like፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። እኔ እንጃ እኔ ምን ማለት አልቻልኩም።